ታላቅ የገቢ ማሰባሰቢያ ዝግጅት በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲና አካባቢው ለምትኖሩ የአማራ ተወላጆችና የአማራ ወዳጆች በሙሉ፣ የአማራ ፋኖ በጎንደር በተቆጣጠራቸው አካባቢዎች ፋሽስቱ የአብይ አህመድ ሰራዊት በከባድ መሳሪያና በድሮን እየታገዘ የአማራውን ሕዝብ በሚያሰቅቅ ሁኔታ በመጨፍጨፍና ተቋማትን በማውደም እያደረሰ ያለውን ታላቅ መከራና ቀውስ ለመታደግ የሚያስችል አስቸኳይ የሰብአዊ እርዳታ ማሰባሰብ እጅግ አስፈላጊ ሆኗል። ስለዚህም በሲያትል ከተማና አካባቢው እንዲሁም በዋሽንግተን ዲሲ ከተማና አካባቢው፣ በተጨማሪም በአሜሪካ የተለያዩ ክፍለ ግዛቶችና በተለያዩ ክፍለ ዓለማት ለምንኖር ሁላችንም የእርዳታ እጆቻችንን በመዘርጋት በብልጽግና አገዛዝ ሰራዊት የግፍ ሰቆቃ ሰለባ ለሆኑትና እየሆኑ ላሉት ወገኖቻችን ፈጥነን በመድረስ መርዳት እንችል ዘንድ በሲያትል ከተማ June 2 እንዲሁም በዋሽንግተን ዲሲ ከተማ June 8 መርሃ ግብር ተዘጋጅቷል። ኑ በስቃይ ውስጥ ያሉትን ወገኖቻችንን በአስቸኳይ እንርዳ። የሲያትል ዝግጅት የሚካሄድበት ቦታ Ethiopian Community Center፣ አድራሻ 8323 Rainier Avenue South፣ ሲያትል ዋሽንግተን 98118፣ ቀን June 2 2004፣ ሰዓት ከ3 ሰዓት ከ30 PM Pacific Standard Time ጀምሮ። የዋሽንግተን ዲሲ ዝግጅት የሚካሄድበት ቦታ DoubleTree by Hilton፣ አድራሻ 8777 Georgia Avenue፣ ሲልቨር ስፕሪንግ ሜሪላንድ 20910፣ ሰዓት 3 ሰዓት PM ጀምሮ፣ ቀን June 8 2024። በዕለቱ ታዋቂ እንግዶችና አርቲስቶችም ተጋብዘዋል። የድጋፍ ማሰባሰቢያ መንገዶች፦ ለ Zelle ና Cash App ክፍያ የስልክ ቁጥር 202 509 1952ን ይጠቀሙ። ለ PayPal ክፍያ janwafig10@gmail.com ን ይጠቀሙ። ለማንኛውም ጥያቄ ወይም አስተያየት በስልክ ቁጥር 202 509 1952 ያናግሩን። አማራ የአባቶችን ታሪክ በክብር ያድሳል።
ሰላም ጤና ይስጥልን ተመልካቾቻችን፣ እንደምን ዋላችሁ፣ እንደምን አመሻችሁ። ከአንከር ሚዲያ ዝግጅት ክፍል የአክብሮት ሰላምታችን እናቀርባለን። በአማራ ክልል በተለያዩ አካባቢዎች ውጊያዎች እየተካሄዱ ይገኛሉ። ዛሬ አማኑኤል የተሰኘው ከተማን ፋኖች በቁጥጥር ስር ማድረጋቸው ተመልክቷል። ይህ መረጃ እስከተጠናቀረበት ጊዜ ድረስ በፋኖች እጅ አማኑኤል ከተማ እንደምትገኝ ነው የተገለጸው። በትላንትናው ዕለት ከ200 አውቶቡሶች በላይ ምልምል ወታደሮች ወደ አማራ ክልል እንዲገቡ መደረጋቸውም ታውቋል። ወደ ብር ሸለቆ ወታደራዊ ማሰልጠኛ ካምፕ እያመሩ እንደነበረ ነው የተመለከተው። እነዚህን ዜናዎች ጨምሮ የተለያዩ ወቅታዊ ጉዳዮችን በማንሳት ከእናንተ ጋር አብረን የምንቆይበትን የአንከር የመረጃ ክፍለ ጊዜ ነው ይዘንላችሁ እየቀረብነው። ዛሬ ከዘውዱ መንግስቴ ጋር ነው የምንቆየው። ዘውዱ መንግስቴ የዘውዱ ሾው አዘጋጅ ነው። በእንግሊዝ ለንደን ታዋቂ የሆነውን ይህንን show በማዘጋጀት በየዕለቱ ለተመልካቾችና ለአድማጮች ወቅታዊ የኢትዮጵያን ጉዳዮች በመዳሰስ የሚያቀርብ ባለሙያ ነው። ከእሱ ጋር ነው ዛሬ ይህንን ዝግጅት የምናቀርብላችሁ። መልካም ጊዜ። ጤና ይስጥልኝ ዘውዱ መንግስቴ፣ እንደምን አለ?
ሰላም ሰላም ወንድሜ መሳይ፣ እንዴት ዋልክ?
እንግዲህ በአንከር ሚዲያ ለመጀመሪያ ጊዜ ተገናኘን። ያው በኢሳት ቴሌቪዥን ላይ ውይይት በማቅረብ ከተመልካቾች ጋር በተደጋጋሚ ተገናኝተናል። ዛሬ በአንከር ሚዲያ ለመጀመሪያ ጊዜ ነው። እንግዲህ ዘውዱ ሾው በጣም የታወቀ ብዙ ተመልካች ያለው በየዕለቱ የኢትዮጵያን ጉዳዮች በመዳሰስ መረጃዎችን በማቅረብ ውይይቶችን በማቅረብ እንደው ለረጅም ጊዜ ያለመታከት ደከመኝ ሰለቸኝ ሳትል እያቀረብክ ያለ በጣም ጠንካራ ባለሙያ ነህ። በጣም አመሰግናለሁ እኔ መድረክ ላይ በመገኘት።
ከልብ አመሰግናለሁ መሳይ ወንድሜ፣ አንተም እንደዛው በሀገር ጉዳይ ሰፊ ስራ እየሰራ ያለ ጠንካራ ጋዜጠኛ ነህ። እንግዲህ እንዳልከው በኢሳት ላይ ብዙ ጊዜ ዘገባዎችን አቅርበናል። ዛሬ ደግሞ ለአንተ ለመጀመሪያ ጊዜ በአንተ አንከር ሚዲያ ላይ በመገኘቴ በጣም እጅግ ኩራትና ደስታ ይሰማኛል። አመሰግናለሁ ስለጋበዝከኝ።
እስቲ ዛሬ በዚህ በመጀመሪያ መድረክ ላይ ስንገናኝ ያሉትን መረጃዎች እንደዚሁ ዋና ዋናዎቹን ጠቅሰን በአንዳንዶቹ ላይ አስተያየት ሰፋ አድርገን የምንነጋገርበት ይሆናል። ቀደም ሲል በመግቢያ ላይ እንደገለጽኩት በአማራ ክልል የሚካሄደው ተጋድሎ ተጠናክሮ ቀጥሏል። ሁለት አይነት መረጃዎች ለኢትዮጵያ ሕዝብ እየቀረበ ነው። አንዱ መሬት ላይ ያለው ምናልባትም ከኛና ከነጻነት ናፋቂዎች ለኢትዮጵያ ሕዝብ የሚቀርበው ዜና ነው። ያ በተቃራኒው ደግሞ የመንግስት ሚዲያዎችና የመከላከያ page ኦች አሉ፣ ገጾች አሉ። እነሱ የሚያቀርቧቸው የድል ዜናዎች ናቸው። አሁን እዚህ ስቱዲዮ ከመግባታችን በፊትም እንደዚሁ ከፍተኛ ቁጥር ያለው የጽንፈኛ የሚሉት የፋኖን ኃይል ደምስሰናል፣ ይህን ያህል ሊትር ነዳጅ ዘይት ያስቀመጡትንም በቁጥጥር ስር አድርገናል የሚል የድል ዜናም አቅርበዋል። አረጋ ከበደ ከ266 ወረዳዎች 8ቱን ብቻ ሲቀሩ 258ቱን ተቆጣጥረን እያስተዳደርን ወደ ልማትም እየገባን ነው፣ ፖለቲካዊ እንቅስቃሴያችንንም ከእንደገና ተክለን መንግስታዊ እንቅስቃሴያችን እየተካሄደ ነው ሲል መግለጫ ሰጥቷል። ማንን እንመን የሚለው የአንዳንዶች ጥያቄ ነው። እስቲ መረጃዎቹን እያቀበልን እንድንሄድ ምን ምን ነገሮች አሉ ዛሬ በአማራ ክልልም ሆነ በአጠቃላይ በኢትዮጵያ?
እንዳልከው ነው እንግዲህ መሳይ፣ በእኛ በኩል በተቻለ መጠን በጠበበ ሁኔታም ቢሆን ቢያንስ በምስልና በድምፅ ጭምር ለማቅረብ እንሞክራለን፣ በቪዲዮም ለማቅረብ እንሞክራለን። በተጓዳኝም በድምፅ ከስፍራው ከቦታው ሰዎችን ለማነጋገር ጥረት እናደርጋለን እና ተመልካች አድማጮቻችንን ቢያንስ አመኔታ እንዲኖራቸው በመረጃ ነው የምናስደግፈው። በዛኛው ወገን ግን ስታይ ትልቁ የኢትዮጵያ mainstream media በኢትዮጵያ ታክስ ደሞዝ እየተከፈላቸው የሚሰሩ ጋዜጠኞችን access ሁሉ ያላቸው በስፍራው በቦታው ተገኝተው ያንን የሚናገሩትን ነገር በቪዲዮም ጭምር ወይም ደግሞ በምስልም ጭምር ማቅረብ የሚችሉበት፣ በድምፅም ጭምር ማቅረብ የሚችሉበትን ግን እያደረጉ ያለ አይደለም። እኛ ለምሳሌ አሁን ዛሬ በጠዋቱ ዘገባ ያቀረብኩት የኢትዮጵያን አየር መንገድን የመከላከያ በዓለም አቀፍ ሕግ ሁሉ የተከለከለ የኢትዮጵያን አየር መንገድን ወይም ደግሞ የሲቪል አገልግሎት የሚሰጠውን አየር መንገዳችንን ዛሬ በወታደራዊ ማጓጓዣ አድርጎታል። በምስል ነው እያሳየን የምንገኘው። አሁን አረጋ ከበደ 97% ወይ ምናምን አካባቢውን የአማራ ተቆጣጥሬዋለሁ ይላል። በትላንትናው በዛሬው ዕለት ጭምር ሳይቀር ከ200 በላይ አውቶቡሶች ተጭነው ወደ አማራ ክልል ሲሄዱ በምስል ጭምር እያቀረብን ነው ያለው እንደው። ስለዚህ በዛ በኩል የሚመጡት መረጃዎች ተጨባጭነት የሌላቸው፣ የሚያታልሉ፣ ተመልካች አድማጩንም ምንም መረጃ የማያስጨብጡ ናቸው። በዚህ በኩል ፋኖች የሚማርኳቸውን ጭምር ሳይቀር፣ የተማረኩትን የጦር መኮንኖች ጭምር ሳይቀር፣ የፌዴራል ፖሊስ ከፍተኛ የጦር መኮንኖች ጭምር ሳይቀር እኮ በፋኖ እጅ ወድቀው ማብራሪያ ሲሰጡ በምስል ጭምር ማለትም በቪዲዮ ጭምር ይስተዋላሉ። ስለዚህ የምናቀርባቸው መረጃዎች በእርግጥ አንተ እንዳልከው ሰዎች የመዛባት ነገር ቢሆንም እውነታውን ግን የሚያመዝነው በእኛ በኩል እያቀረብናቸው ያለው መረጃዎች ላይ ነው የሚያመዝነው። በዛ በኩል ምንም የሚታይ የሚስተዋል ነገር የለም። አንድም የፋኖ ኃይል ማርከው ያሳዩት በቪዲዮ ያቀረቡት ምናምን የለም። ዛሬም ራሱ የትምህርት ቤቶችን ወንበር፣ ጠረጴዛ ሁሉ ተሸክመው ሰርቀው ሲሄዱ የሚስተዋሉ፣ ህፃናቶችን ሲደፍሩ የሚስተዋሉ፣ በተለይም ያው እንደ አንድ ጋዜጠኛ የሚዲያው ethics ም ስለማይፈቅድ ማቅረብ የሚገባንን ነገር ለተመልካች አድማጭ ላለማቅረብ ነው እንጂ በጣም ዘግናኝ የሆኑ ተግባራቶችን የሚፈጽሙባቸው በምስልም ጭምር የምናቀርብበት ሁኔታ እድሉ ሰፊ ነው። ስለዚህ በዛ ሁኔታ ነው። ለማንኛውም እንዳልከው ቅድም የአማኑኤል ከተማ በቁጥጥር ስር ውላለች። አንዳንዶችም የሚገልጹት አለ። ለምንድን ነው በቁጥጥር ስር ዋለ? ይኸው አካባቢ በቁጥጥር ስር አሁን ላሊበላ አየር መንገዱን በቁጥጥር ስር አድርገው ነበር ፋኖች። እንደገና ለቀቀ፣ ተቆጣጠረ፣ ለቀቀ የሚል ዜና ትሰራላቸው የሚሉ ወቀሳ ይደመጣል። ግን እዚህ ላይ ማስተዋል የሚያስፈልገው በፋኖችን በኩል ማብራሪያ ሰጥተውበታል። ብዙ ጊዜ ፋኖ ከገባና አካባቢውን ሲቆጣጠር automatically የሚያደርጉት ነገር civilians ነው የሚገሉት፣ የሀገሪቱን ንብረት ነው የሚያወድሙት፣ የመንግስት ተቋማቶችን ጭምር ነው የሚያወድሙት፣ ሆስፒታሎችን፣ ትምህርት ቤቶችን፣ ንጹሐንን ነው የሚጨፈጭፉ። ስለዚህ በእኛ ምክንያት ወገኖቻችን ከሚያልቁ የሀገሪቱን ንብረት ከሚወድም እያሉ ነው የሚወጡት እንጂ ይይዙታል እኮ ይታያል። አሁን ለምሳሌ ላሊበላን ገብተው አይሮፕላን ጣቢያውን ተቆጣጥረው ውስጥ ጭምር ሲንቀሳቀሱ በምስል አቅርበናል። ገባ። ስለዚህ አልተያዘም ብሎ ለመከራከር አይቻልም። ግን የሚመጡት አደጋዎች ደግሞ የከፉ ናቸው። አቅሙ ጉልበቱ ካለ አገሪቱን ወደ 90 ምናምን percent ይዣለሁ የሚለው የአማራ ክልል ብልጽግና ታዲያ ለምንድን ነው ያ ቪዲዮ ከየት መጣ? እንዴት ቀረጹት? በየት አልፈው ነው የመጡት ፋኖቹ? እና በተቻለ መጠን የሚያደርጓቸውና የሚናገሯቸው ነገሮች አንደኛ ስህተት ነው። ሁለተኛ ፋኖቹ የሚለቁና የሚወጡባቸው ምክንያቶች የሀገሪቱን ንብረት ሀብት እንዳይወድም፣ ሁለተኛ ንጹሐን እንዳይገደሉ ከሚል ነው። አማራ ፋኖ በጎንደርና በወሎ ታላቅ ጀብዱ መፈጸማቸው ተገልጿል። አንዱ ይሄ ጉዳይ ነው። በደሴ ከተማም እንግዲህ እንደምታውቀው በተለያዩ ቦታዎች ላይ የቦምብ ጥቃቶች ደርሰዋል። ከፍተኛ እርምጃ ተወስዷል። የአስተዳዳሪውም የቦምብ ጥቃት የተፈጸመበት መሆኑን ተገልጿል። በአዲስ አበባ የሚገኙ የአማራ ሹማምንቶች፣ የብልጽግና ሰዎችም ወደ ትግሉ ገብታችሁ መዋጋት አለባችሁ፣ እዚህ አዲስ አበባ መቀመጥ የለባችሁም በሚል ትዕዛዝም ተሰጥቷቸዋል። ይሄ ሌላው ጉዳይ ነው። ሌላም ታቦር ላይ ትልቅ ጉባኤ አድርገው ነበር። በዚህ በታቦር ጉባኤ ላይ ስኬት ባለው ሁኔታ መጠናቀቁ ተገልጿል። የአማራ ፋኖ የጎንደር ህዝብ መግለጫ ሰጥቶበታል። ሌላው የህወሓት ጦር ከአላማጣ እንዲወጡ ወስኛለሁ ይላል። ግን የተጭበረበረና ስህተት ነው። ከአብይ አህመድ ጋርም ረጋ ብላችሁ ነው መንጫጫትና ለሚዲያ ፍጆታ እንዳይውል ማድረግ አለባችሁ። ተደብቃችሁ ገብታችሁ መሰራት የሚገባው እንዲሰሩ አሁን ወልቃይት ላይም በዛ መልኩ ይቀጥላል የሚል ምክክር ያደረጉበት መረጃዎች እየወጡ ነው ያሉት። የውሸት ነው። ከአላማጣ ወጡ ምናምን የሚሉት በጌታቸው ረዳ እየተሰጠ ያለው ነገር እሱ ነው። እንግዲህ በርካታ ጉዳዮች አሉ። የአሜሪካን አምባሳደር እንደዚሁ መውጣታቸውና ሌንጮ ለታ የሚባል ሰውዬ ኢትዮጵያን ከዚህ ቀደም አሁን ደም እየፈሰሰ ነው አለው። ይሄ ማለት እናቶች ሲወልዱ ምጣቸውን ሲገላገሉ እንደሚፈሳቸው ደም ነው አሁን እየሞተ ያለው። ስለዚህ ኢትዮጵያ በዚህ ሁኔታ አጥፍተን የኦሮሞን የራሳችንን ወደፊት የምንገነባትን ሀገር ለማምጣት የሚደረግ ነው ሲል በሰው ልጆች ላይ ህይወት ላይ ያላገጠ ሰው ወደ አሜሪካን ይሄዳል ተብሏል። ይህም በተመለከተ እንግዲህ እናንተ አሜሪካኖች በተለይ ብዙ ኃላፊነት አለባችሁ። እንደዚህ አይነት ኢትዮጵያን ለማጥፋት ኢትዮጵያን ዜጎች ለማውደም የሚሰራን አምባሳደር ይቀበላሉ የሚለው ነገር ላይ ጥንቃቄ ባለው መልኩ መሰራት ያለበት ይመስለኛል። ብዙ በርካታ ጉዳዮች አሉ። እንግዲህ ወደ ዝርዝር ወደ እያንዳንዱ እየመጣን እንሰራበታለን። ሌላው ኤክስፖርት ማድረግ የሚገባን ኢትዮጵያኖች የተለያዩ ነገሮች አሉ። በጣም ኤክስፖርት የምናደርጋቸው እንደሚታወቀው የቡና፣ የቆዳ ምርቶች፣ የቁም ከብቶችን ቆዳና ሌጦ የመሳሰሉትን ኤክስፖርት ስናደርግ ነበር በጣም በሚገርም ሁኔታ። ዛሬ ግን የሰው ልጆችን ኤክስፖርት እያደረግን ያለ ነው። በአረብ ሀገር ዛሬ ራሱ በኩዌት ለመላክ የውጭ ሀገር የስራ ስምሪት በማለት የመግባቢያ ሰነዶችን የኢትዮጵያና የኢትዮጵያ ሰራተኞች እና የኩዌትን መንግስታቶች የተፈራረሙበት ስምምነትን በቁም ነገር አድርገው ያስቀመጡበት ጉዳይ አለ። ወገኖቻችንን እንደ ሰው የሀገራችንን እድገት ለውጥ የተማረ ኃይል በሀገራችን ውስጥ ማድረግ አለብን። አንዳንድ ሀገሮች ደግሞ ኤክስፖርት የሚያደርጓቸው እውቀትና ምሁራኖችን ወስደው የተሻለ ነገር ለሀገራቸው ይዘው እንዲመጡ ነው። እኛ ደግሞ ሰዎችን እየሸጥን ነን የምንገኘው እና ይህንን ልክ እንደ ቁም ነገር ኤክስፖርት አድርገናል ብለው እየተፈራረሙ ያለበት ሁኔታ አለ። ወደ አረብ ሀገር ከሳውዲ አረቢያ እንዳየው ባለፈው በጣም በርካታ ወገኖቻችንን መልሰው ወደ ሀገራቸው እንዲገቡ እየተደረገ ያለበት ሁኔታ አለ። ለማንኛውም ኢትዮጵያ ትግሉ እየቀጠለ ነው። ፋኖ ማድረግ የሚገባውን እያደረገ ነው። በውጭ የሚገኙ ኢትዮጵያን እና የትውልደ ኢትዮጵያኖችም የራሳቸውን ስራ እየሰሩ ያለበት ሁኔታ አለ። ማህበራቶችም ብዙ ስራዎች እየሰሩ ያለ ውጤቱ እየመጣ ያለበት ነገር አለ። አብይ አህመድን ለዓለም አቀፉ ፍርድ ቤት ለማቅረብ ብዙ ጥረቶች እየተደረጉ ነው። እንግዲህ ወደ አንዳንዱ ዝርዝር ላይ እንመለስበታለን። በእነዚህ ላይ እንግዲህ እንወያያለን ብዬ አስባለሁ። ለተመልካች አድማጮቻችንም የተወሰኑ መረጃዎችን ለማቀበል እንሞክራለን። መሳይ አመሰግናለሁ።
ዘውዱ፣ እንግዲህ የአማራ ክልሉን ወቅታዊ ሁኔታ በተመለከተ በተወሰኑ መረጃዎችን ደግመን የምንመለስበት ይሆናል። ምናልባት ከመረጃ አንጻር ነው እኔም የማካፍለው። የቀደም ሲል ከተነሳው የአማራ ክልሉ ተጋድሎ በተጓዳኝ በወሎም በሰሜን ሸዋም እንደዚሁ የህልውና ተጋድሎ ተጠናክሮ መቀጠሉን የሚያሳዩ መረጃዎች እየወጡ ነው። አንተ ቀደም ሲል እንደጠቀስከው ከተማን ይዞ ከዛ የመልቀቁ ሁኔታ እንደ ስትራቴጂ እስካሁን ሲካሄድበት ነበረ። ከዚህ በኋላስ ይሄ ይቀጥላል ወይ የሚለው ነገር በውይይት ደረጃ እየተነሳ ነው። ፋኖችም ይሄንን ስትራቴጂ አሁን በሚቀጥሉት የትግል ጊዜያቶች እንጠቀማለን አንጠቀምም የሚለውን ገና ተነጋግረው የሚወስኑት ይሆናል። ክረምቱም እየመጣ ነው። ክረምቱ ሲመጣ ለፋኖች የበለጠ ጠቃሚ የሚሆንበት ሁኔታ ነው የሚፈጠረው። ምክንያቱም አገዛዙ ክረምት ከመግባቱ በፊት ነገሮችን ለመጨረስ ነው። ድሮን ማንሳት፣ ድሮን ማብረር አይችልም። ታንኮችን፣ ከባባድ መሳሪያዎችን ማንቀሳቀስ ስለማይችል የበለጠ በፋኖች የመጠቃትና የመሸነፍ እድል እንደሚኖረው ነው ከወዲሁ ወታደራዊ ባለሙያዎችም የሚገልጹትና ስትራቴጂዎች መቀየራቸው አይቀርም። እንደዚህ እንደነበረ አይቀጥልም። ቀደም ሲል እንደገለጽከውም የአማራ ፋኖ የጎንደር እዝ መግለጫ አውጥቷል። ብዙዎቹን ወረዳዎች እኛንን ስነ መንግስት ባለው ስርዓት ባለው መልኩ እያስተዳደርን የምንገኘው የሚል መግለጫ ነው ያወጣውና ይሄ በመላው የአማራ ክልልም በቀጣይ የሚታይ ይሆናል። ጎጃም ባለፈው ሐሙስ ዕለት ግንቦት 15 ጀምሮ የተጣለው የተሽከርካሪዎች ገደብ ሙሉ በሙሉ ተግባራዊ ሆኗል። ሌሎች ሚዲያዎችም እየዘገቡት ነው። እንግዲህ አረጋ ከበደም ከ90% በላይ ክልሉን ተቆጣጥረናል ሲሉ ሙሉ ጎጃምን ፋኖ ባዘዘው ትዕዛዝ መሰረት እንቅስቃሴ መገደቡ ምናልባት ማን ነው በዛ አካባቢ የበላይነት ያለው፣ ማነውስ ነው ህዝቡ ሰምቶ እርምጃውን ወደ ተግባር የሚለውጠው ለሚለው ማሳያ ወይም ማስረጃ ሆኖ መጠቀስ የሚገባው ጉዳይ ነው። ዘውዱ፣ ሌላ የኢትዮጵያ የሰብአዊ መብቶች ጉባኤ ችግር ላይ ነው ያለው። ሌሎችን የሰብአዊ መብት ጥሰቶች ስለ ሌሎች እሟገታለሁ ብሎ የሚንቀሳቀሰው የኢትዮጵያ የሰብአዊ መብቶች ጉባኤ ለራሱም መሆን እንዳልቻለ ነው የተገለጸው የመንግስት ከፍተኛ ጫና እንደመጣበትና ችግሩ ላይ እንደሚገኝ ለዓለም አቀፉ ማህበረሰብ አስታውቋል። አየር መንገዱን በተመለከተ ያነሳው አለ። እሱንም በደንብ እንነጋገርበታለን። አየር መንገዱ የአብይ ተቃዋሚ የሆኑትን ኢትዮጵያውያን ጭምር ወደ አገር ቤት እንዳይገቡ ቲኬት ቆርጠው እንዳይሳፈሩ እንኳን እያደረገ የሚገኝበት ሁኔታ ይሄ በዓለም አቀፉ የአቪዬሽን ፕሮቶኮል መሰረት እንዴት ይታያል የሚለውንም ማንሳት ይገባናል። አየር መንገዱ ቲኬት ቆርጦ ወንበር መድቦ እስከ አገልግሎት እስከሰጠ ድረስ በፖለቲካ ጫና ይህንን አገልግሎት አልሰጥም ብሎ መከልከል የሚገባው አይደለም። ከዚህ አንጻር ኢትዮጵያውያን በአየር መንገዱ ላይ ጥያቄ ማንሳት አለባቸው። በፖለቲካ አመለካከት፣ በሃይማኖት ልዩነት፣ በዘር፣ በቀለም አየር መንገዱ ልዩነት እያደረገ አሳፍራለሁ አላሳፍርም የሚል ውሳኔ ውስጥ ከገባ ይሄ ለአየር መንገዱም ከፍተኛ አደጋ እንደሆነ ይታመናል። እስቲ ዘውዱ፣ ሌሎችም ጉዳዮች አሉ። የፊታችን ረቡዕ የቤተ ክርስቲያኒቱ ጉዳይ በሰፊው የሚነሳበት ክስተት አለ። የቅዱስ ሲኖዶሱ ርክበ ካህናት ጉባኤ ይጀመራል። በከፍተኛ ውጥረት ነው ይሄ ጉባኤ የሚካሄደውና የህዝበ ክርስቲያኑ ሌሎችም ኢትዮጵያውያን ዓይንና ጆሮ ወደ አዲስ አበባ ቤተ ክህነት አካባቢ ሊሆን እንደሚችል እንገምታለን። አብይ አህመድ አራት አባቶች እንዳይገቡ አድርጓል። የቅዱስ ሲኖዶሱ አባላት የሆኑ አራት አባቶች በዚህ ጉባኤ ላይ የሚሳተፉ አይደሉም። ከዚህ አንጻር የእሱ ጳጳሳት እሱ በአንድም ይሁን በሌላ በረጅም እጁ የሚቆጣጠራቸው ጳጳሳት የበላይነት የሚይዙበት ጉባኤ እንዳይሆን ከወዲሁ ስጋቱ አለና እሱንም እናነሳለን። እስቲ ወደ አማራ ክልሉ እንምጣ። አማኑኤል ከተማን ዛሬ ተቆጣጥሯል። ትላንት በርካታ ከተሞችን እንደዚሁ በቁጥጥሩ ስር አድርጓል። እንዳልከው ወጥቶ መግባቱም አሁንም እንደሚቀጥል ነው እያየን ያለ ነውና እስቲ ወቅታዊ ሁኔታ ምን ይመስላል? የአማራ ፋኖ እንቅስቃሴ ተጠናክሯል። መንግስት በዚህ በኩል እኔ ነኝ የበላይነት ያለኝ ይላል። ህዝቡ ፍርድ እየሰጠ ነው። ምን ማለት ይቻላል?
እውነት ነው መሳይ፣ ህዝቡ በግልጽ አስቀምጧል። ከአማራ ፋኖ ጋር ጎን መቆማቸውን በተደጋጋሚ ለማሳየት ሞክረዋል። ብዙ ብዙ ጥረት አድርጓል የብልጽግና ሰዎች፣ ግን አልተቻለም። ያልተቻለበት ምክንያት እየተሰራ ያለው ስህተት በህዝባችንና በወገናችን ላይ እያመጣችሁበት ያለው ችግር ነው። እኛ የመረጥናችሁ እኛን እንድታገለግሉ፣ ለእኛ መፍትሄ እንድትፈልጉ፣ የትምህርት ተቋማትን፣ የጤና ኬላዎችን፣ ሆስፒታሎችን፣ መንገዶችን፣ በግብርና ክፍለ ኢኮኖሚ የሚያስፈልጉ ግብአቶች እንድታቀርቡልን እንጂ እንድትገሉን አይደለም ብለው ቆመዋል። አልተቀበሉትም። በተለያየ ጊዜ በሚሰጧቸው ስብሰባዎች ላይ ጭምር ሳይቀር አልተቀበሉም። በርካቶችን እንደምታውቀው በአማራ ክልል አሁን ትምህርት ቤት የሚባል ነገር የለም። ማንም እየተማረ አይደለም። የማዳበሪያ ግብአቶች የሉም። ምርጥ ዘር የለም። የሚያርሷቸውን ገበሬዎች ጭምር እየገደሏቸው ነው ያሉት። በተጨማሪም ያመረቷቸውን ምርቶች የሰበሰቧቸውን ሁሉ ሳይቀር አቃጥለውባቸዋል። ዛሬም ጭምር ሳይቀር ከየትምህርት ተቋማቶቹ የህፃናት ትምህርት ቤት ጭምር መዋለ ህፃናቱ ጭምር ሳይቀር ገብተው አፍራርሰውታል፣ አውድመውታል። በጣም በሚያሳዝን ሁኔታ የዩኒቨርሲቲዎችና ሆስፒታሎችን የጦር ካምፕ አድርገዋቸዋል። ስለዚህ ህዝቡ እንዴት አድርጎ ነው የሚቀበላቸው? በየስብሰባዎች ላይ የሚቀርቡትና የሚጠይቋቸውን ጥያቄዎች እንኳን በአግባቡ መመለስ ያልቻሉ ናቸው የአማራ ብልጽግና። ብዙዎቹ እኮ ስልጣኑን አልፈለጉትም። እንለቃለን ሲሉ ጭምር አትለቁም እየተባሉ እየተገደሉ የተቀመጡ አሉ። በተደጋጋሚ የቀየሯቸውንም የምናየው ነው። በአማራ ክልል እንግዲህ ከ6 በላይ ፕሬዝዳንቶች የመሾሙ ነገር አገሪቱ ላይ ወይም ደግሞ ኢትዮጵያ በአማራ ክልል ያለውን ችግር የሚያመላክቱ ናቸው። ዛሬ በአዲስ አበባ ከተማ የሚገኙትን የአማራ ክልል የብልጽግና ሹሞች በአጠቃላይ ወደ አማራ ክልል ሄዳችሁ መዋጋት አለባችሁ፣ እዛ ያሉት አልሰሩም የሚል ጫና እየፈጠሩባቸው ነው ያሉት። ብዙዎቹ የሚወጡባቸውን ቀዳዳ አጥተው እንጂ በምንም ተአምር አብይ አህመድን ደግፈውና ደግሞ ከእሱ ጋር ለመቆም ፈቃደኝነታቸው የለም። ስለዚህ ህዝቡ ቆርጦ ተነስቷል። ወደኋላ የሚመለስበት ምንም ነገር የለም። ይህም በተመለከተ ከዚህ ቀደም ብዙ ጊዜ ሞክረዋል። የአማራ ህዝብ በኢትዮጵያዊነቱ እንጂ በአማራነት አልቆምም በማለቱ የደረሰበትን ስቃይና መከራ በደንብ በደንብ አስተውሎታል። ስለዚህ በማንነቱ ቆሞ በአማራነቱ ቆሞ ቀጥሎ ደግሞ ኢትዮጵያ የምትባለውን ታሪካዊትና ታላቂቷን ሀገር አንድ ለማድረግ እየታገለ ነው የሚገኘው። ይህን ለማድረግ ደግሞ በውጭ የሚገኙ ኢትዮጵያና ትውልደ ኢትዮጵያኖች የአማራ ተወላጆች ብቻ አይደለም፣ እያንዳንዱ ኢትዮጵያ ይህንን ነፃነትና ፍትህን፣ እኩልነትን፣ ዲሞክራሲን የሚፈልግ ህዝብ ከዚህ የታጣቂ ኃይል ጋር እየታገዘ ነው ያለው፣ እየረዳ ነው ያለው አቅሙ የሚችለውን። እንደምታውቀው በአሜሪካ በጣም በርካታ ጊዜ ብዙ ብዙ ነገሮች ቀርበውበታል።
ኢፓክ ለምሳሌ ያቀረባቸው ብዙ መረጃዎች አሉ። በ human right ጉዳይ ላይ የቀረቡ በርካታ ጉዳዮች አሉ። እነዚህ እየጠነከሩ የሄደበት ነገር አለ እና ስለዚህ የአማራ ህዝብ ከዚህ በኋላ እንደ ከዚህ ቀደሙ ይቀልዳሉ ወይም ደግሞ ዝም ብሎ ይከተሉኛል የሚለው መንፈስ የለም። ኢትዮጵያዊነት ሊኖር የሚችለው እያንዳንዱ ሰው መጀመሪያ ህልውና ሲኖር ነው። እሱ በሌለበት ሀገር ሊኖር አይችልም። እሱ እየሞተ ሌላው ማቆም አይችልም። ስለዚህ ማንነታቸውን ራሳቸውን ከአደጋ ጠብቀው ቀጥለው ሀገራቸውን ኢትዮጵያን መጠበቅ ነው። ወደ ሌሎቹ ጉዳዮች ስናመራ ህወሓትን ብታየው ስትፍቀው ኢትዮጵያዊነት የሚል ነገር የለበትም፣ ይጠፋል፣ የለም። ኦነግ ጋር ገብተህ ስታይ ኢትዮጵያዊነት የሚል መንፈስ የላቸውም። ከሰንደቅ ዓላማችን ከአረንጓዴ፣ ቢጫ፣ ቀይ ባንዲራው ጭምር አጥፍተውታል እነዚህ አካላቶች። አማራው ፋኖን ብለህ ስትጠይቅ ግን እያንዳንዱ መሳሪያው ላይ ጫፍ ሳይቀር አረንጓዴ፣ ቢጫ፣ ቀይ ባንዲራውን ይዞ የሚታገል ነው። ዓላማው ራሱን አድኖ ቀጥሎ ኢትዮጵያ ሀገራችንን መጠበቅ ነው። ከሌላው ማህበረሰብ ጋር ከሌላው ኢትዮጵያዊ ጋር በጋራ ሆኖ እየተከናወነ የሚገኘውን ሀገራችን ውስጥ ያለውን የሰብአዊ መብት ጥሰት፣ የሰው ልጆች መብት ገፈፋ፣ ግድያ እንደዚሁም አፈናን በተመለከተ ነፃ ለማውጣት እየታገለ ያለ ኃይል ነውና ብዙዎቹ ከጎኑ እየቆሙ እንዳለ ነው። እንደምታውቀው አሜሪካን ጭምር ሳትቀር ስሙን ለመጥራት የሚጸየፈው አብይ አህመድ ፋኖ ያላለውን የአሜሪካን መንግስት ጭምር እውቅና እየሰጠ ያለበት ሁኔታ ነው። ለምን እየሰሩ ያለው ስራ እንደ ምንድነው ዝም ብሎ ወታደር ወይም ደግሞ ዝም ብሎ አማጺ ቡድን አይደለም። ዓለም አቀፉን የ military ህግና ደንብ ጠብቆ እንደውም በተሻለ ሁኔታ የሚሰራ አካል ነው። ታጣቂ ኃይል ነው። ለነጻነት፣ ለፍትህ፣ ለእኩልነት፣ ለሰው ልጆች መብት የሚታገል ነው። ይህን ተረድተውታል። ስለዚህ ያላቸው አማራጭ ይህንን አካል ማገዝና መርዳት እንደሆነ ይታወቃል እና ህዝቡ በተለይ ህዝቡ ከጎናቸው ቆሟል፣ ተስተውሏል። ይሄ ባይሆን ኖሮ እኮ አንድ ቀን አይታገሉም።
ምናልባት ዘውዱ እንደው አንድ ነገር ከዚህ ከአማራ ወቅታዊ የፋኖ ትግል ጋር በተያያዘ እንግዲህ መንግስት በዚህ በኩል ሌላ ነገር እያለ ነው። ያው ቀደም ሲል ያነሳናቸውን ነገሮች ክልሉን መቆጣጠሩን፣ ወደ ልማት ስራ መግባቱን ይገልጻሉ። በአንጻሩ ወደ 200 ባሶች ምልምል ወታደሮችን ጭኖ እየሄዱ ነው። ወታደር በገፍ አሁን የምናያቸው ቪዲዮዎች አሉ፣ አዳዲስ ቪዲዮዎች ወታደሮች ተማርከው የፌዴራል ፖሊስ ሳይቀር እየተማረኩ ያሉበት ሁኔታ ነው። ይህ ሁሉ ወታደር እንግዲህ መማረክ የቻለው ነው። የሞተውን፣ ከጥቅም ውጭ የሆነውን፣ ሸሽቶ የጠፋውን እሱን ቤቱ ይቁጠረው። ይህ ሁሉ ሽንፈት ታዲያ ክልሉን ከመቆጣጠር የሚመጣ ነው ወይ? ምንድን ነው እነዚህ ነገሮች የሚያሳዩት የሚለውን ነገር በደንብ ተመልካቹም ሊያቅና ሁኔታውን በደንብ ሊረዳ ይገባዋል። አማራ ክልል ያለውን ትግል መንግስት ከእጁ አምልጧል። ማምለጥ ብቻ ሳይሆን ከዚህ በኋላም ሊቆጣጠረው የሚችል አይደለም። የደመነፍስ ስራ ነው እየሰሩ ያሉትና እስቲ ይሄ ነገር ላይ እነዚህ ታዲያ ድሎች፣ እነዚህ የሚታዩት የተማረኩ ወታደሮች፣ እነዚህ የሚታዩት መሳሪያዎች፣ እነዚህ የሚታዩት ከተሞች፣ ይሄ ሁሉ ታዲያ ከመቆጣጠር የመጣ ነው ወይስ ምንድን ነው ብለን እንድንጠይቅ ነው የሚያደርገን። እስቲ እዚህ ላይ እንደው ምን ማለት ይቻላል?
መሳይ ልክ ነህ። ይሄ እኮ መሬት ላይ ያለ ነገር ነው። ለምሳሌ ፋኖ ሌላ የሚያስታጥቀው ኃይል የለም እኮ፣ መሳሪያ የሚገዛለት ቡድን የለም እኮ። ልግዛለትስ ቢል ቤት ነው የምታስገባው። እንኳን አይደለም ለሚራቡት ሰዎች እኮ ምግብ ማቅረብ የማይቻልበት ሁኔታ ላይ ነው ያለው። እያንዳንዱ አሁንም የገለጽከው ከ200 በላይ አውቶቡሶች ጭኖ ሄዷል። ያ ሁሉ ከነትጥቁ ለፋኖ ነው የሚያስረክበው። በርካታ የተያዙ አለ። ስለዚህ በክህደት በውሸት ነው የሚገልጸው አብይ እና ብርሃኑ ጁላ። ለምንድን ነው የማያሳዩ? ብዙ ጊዜ በዚህ በዘውዱ ሾው ሚዲያ ላይ እንግዶችን እጋብዛለሁ። በጣም በርካታ እውቀት ያላቸው ምሁራኖች ሁሉ ይጋበዛሉ። የሚገርመኝ ነገር ይህንን የአብይ አህመድን ሀሳብ የጠቅላይ ሚኒስትሩ ተከትለው የሚሄዱ አካላቶች እሊቱ ጭምር በዛ በኩል ያለው እንደዚህ ነው እንደዚህ ነው፣ እንደገና ከህወሓት በኩል በለው ከኦነግም በለው ከሌላም በኩል ያሉትን እንጋብዛለን። ኑና ሞግቱ፣ ኑና ከዚህ አኳያ እንኳን ሲባሉ ሊቀርቡ አይችሉም። ፈቃደኞች አይደሉም። እውነት በእጃቸው ስለሌለ ከመንግስት አካላቶች ጨምር እንጋብዛለን። ኑ በዚህ ባቀረብናቸው ዘገባዎች ላይ ስህተት ካለ ኑና ሞግቱ እንላለን። የለም። በተጨማሪም የመከላከያ ኃይል ደመሰስናቸው፣ አጠፋናቸው፣ እንደዚህ ያደረገ ከማለት በዘለለ የሚመጣ ተጨባጭ የሆነ በመረጃ የተደገፈ ምንም ነገር አናይም። የኢትዮጵያ ቴሌቪዥን እኮ በእያንዳንዱ መንደር ውስጥ እኮ ያለ ነው። የኢትዮጵያ ሬዲዮ፣ ፋና የምትላቸው በእያንዳንዱ አለ። ግን የለም፣ በሌለ ነገር ላይ ነው። የሚገርመኝ ነገር ይህንን እያዩ እንኳን የማያምኑ፣ ትግሉ በምን ሁኔታ ላይ እንዳለ እንኳን የማይረዱ ዛሬም የመንግስት ኃይል ተቆጣጥሮታል፣ አውድሞታል። ካወደመው ወደዚህ እሱን ነው እኮ የምለው። ለምንድን ነው ይህንን ያህል ጊዜ ፈጀው? የአስቸኳይ አዋጅ ለምን ወጣ? እንደገና የ6 ወሩ አልቆ አራተኛ ለምን ተጨመረ? የሚቆጣጠሩ ከሆነ ለምንድን ነው አሁን ቅድም እንደገለጽከው በጎጃም ታገደ ለ5 ቀን፣ ምንድነው ትራንስፖርት አግዷል። One week ሆኗቸዋል። አሁን አይንቀሳቀስም፣ ምንም ነገር የለም። ታዲያ ለምንድን ነው ይህንን ከቻሉ በትክክል ማሳወቅ ያልቻሉበት? እና አሁንም መሳይ ይሄ ጉዳይ እውነት እየጠራ ነው የሚሄደው። ምንም የሚቀር ነገር የለም። ትግሉ ይቀጥላል። የምናየው ጉዳይ ነው ወደፊት።
ዘውዱ በጣም አመሰግናለሁ። እንግዲህ የአማራ ክልል ወቅታዊ ሁኔታን በተመለከተ አሁንም አንዳንድ ስልኮችን ከፋኖ አመራሮች እየተቀበልን ነው። በራስ ደጀን ክፍለ ጦር እንደዚሁ ዛሬ ውጊያ ላይ እንደዋለ ነው የሰማነው። ከፍተኛ የሆነ ኪሳራ በአገዛዙ ላይ አድርሷል። የተማረኩ ወታደሮች ይታዩኛል፣ ቪዲዮም አለ። በርካታ ወታደሮች ተማርከዋል። ይሄ የሚያሳየው ምን ያህል አገዛዙ መሬት ላይ ያለውን ነገር በፕሮፓጋንዳ ሊደብቀው እንደማይችል ነው። ከዚህ በኋላ አረጋ ከበደ ወጥቶ አይደለም አረጋ፣ አብይ አህመድ፣ የትኛውም የብልጽግና ባለስልጣን ወጥቶ ሊደብቀው የሚችለው ፕሮፓጋንዳን አይደለም አሁን እያካሄዱ ያሉት። በጣም ከፍተኛ የሆነ ኪሳራ ነው እየደረሰባቸው ያለውና ለተመልካቾች አሁንም ማስረገጥ የምንፈልገው እኛ የመሬት ላይ ያለውን ትግል እንደውም በአግባቡም አልዘገብነውም፣ በአግባቡም እውነቱን አልገለጽነውም። የምንናገረው ምናልባትም ካለው ጨልፈን እንጂ ሁሉንማ ብንናገረው እንደው ቀኑ ሙሉ የሚበቃም አይደለም። በጣም በርካታ ድሎች፣ በጣም በርካታ ተጋድሎች ነው። እያንዳንዷን እነሱን በሚዘግቡት ልክ የሆነ ሶስት ክላሽም ካገኙ ወይ የሆነች አንድ ባጃጅም ከማረኩ እሱን እያሳያሉ። በዛ መጠንማ እንሂድ ከተባለ ቀኑን ሙሉ የአየር ሰዓቱ አይበቃም ነበረ። እንደውም የምንዘግበው በጣም በጣም ጎላ ያሉትን እንጂ በእያንዳንዱ አካባቢ የሚካሄደውን የፋኖ ተጋድሎ ሽፋን እየሰጠን ነው ብለን የምናምን አይደለም እና ህብረተሰቡ ይህንን በደንብ እንደሚረዳ ተስፋ እናደርጋለን። ዘውዱ እንግዲህ ነገሮች አሁንም ቀጥሏል። ቀደም ሲል በመግቢያችን ላይ ባናነሳውም የኤርትራ ፕሬዚዳንት ኢሳያስ አፈወርቂ ሰሞኑን የተናገሩትም ነገር ከዚህ አንጻር መጠቀስ የሚገባው ነው። አካባቢው ላይ ቀጠናው ላይ ጦርነት የሚያውጁ፣ ጦርነት የሚቀሰቅሱ፣ ለጦርነት የሚዘጋጁ ጠቅላይ ኃይሎች አሉ። ለኤርትራም ያው ኤርትራም አንጻር ነው ያነሱትና ኤርትራ ዝግጁ ሆና እንደምትጠብቅ ተናግረዋል። ምናልባት ጠቅላይ ያሏቸው ኃይሎች እነማን ናቸው የሚለውን ነገር ብዙዎች ግምት የሰጡት ለአብይ አህመድና ለህወሓት ኃይሎች ነው። እስቲ ይህን እንዴት ማለት ይቻላል? አብይ አህመድ እየተዘጋጀ ነው። ንሓመዱን የተባለ ጥሬ ትርጉሙ ስለ መሬታችን ለመሬታችን ወይም ለአፈራችን የሚል ትርጉም ያለው አንድ የብርጌድ በኤርትራውያን በሚል ስም ተቋቁሟል ኢትዮጵያ ላይ። አዲግራት ከ6 ወር በፊት ስብሰባ አድርገው ነበር። አሁን ደግሞ በአዲስ አበባ ያለፈው ሳምንት ቅዳሜ ላይ እንደዚሁ ስብሰባ አድርገው የፕሬዚዳንት ኢሳያስ አፈወርቂን መንግስት ለመጣል መዘጋጀታቸውን አስታውቀዋል። አብይ አህመድ የፖለቲካ ድጋፍ፣ የፋይናንስ ድጋፍ ጽህፈት ቤትን በመክፈት ከፍተኛ እገዛ እያደረገላቸው ይገኛል። ፕሬዚዳንቱ ይህንን ተረድተው የአብይን እንቅስቃሴ ከግራም ከቀኝም ያለውን አይተው ነው ጠቅላይ ኃይሎች ለጦርነት አሰፍስፈዋል ያሉት። እዚህ ላይ ምን አስተያየት መስጠት ይቻላል?
አመሰግናለሁ መሳይ። እንግዲህ አብይ አህመድ ገና ሲመጣ ጀምሮ የአፍሪካ ንጉስ ለመሆን የዳዳበት ሁኔታ እንዳለ እናስታውሳለን። ግን ይህ የሚቻል አይደለም። ዛሬም ደግሞ በኤርትራ ላይ በኩል የጠብጫሪነት ስራዎችን እየሞከረ እንዳለ እውነትም መረጃዎች ያመላክታሉ። ብዙ ነገር ይጥራል። ይሁን እንጂ የኤርትራ እንኳን አይደለም አብይ አህመድ መለስ ዜናዊ ሞክሮ ያልተሳካለት ጉዳይ ነው። ቴሌቪዥን ጣቢያ ጭምር የኢትዮጵያን ቴሌቪዥን ጭምር ሳይቀር እየተጠቀሙበት እንደነበረ የምናስታውሰው ነው። ግን የኤርትራ ሕዝብ ጅል ሕዝብ አይደለም፣ ወይም የዋህ ማህበረሰብ አይደለም። ምን ማድረግና ምን መሆን እንዳለበት ያውቃል። የሚሰሩትን ጠንቅቀው የሚያውቁ ናቸው። ከዚህ በኋላ ኢሳያስ ጋር በሚያደርጓቸው ውጊያዎች ወይም ከኢትዮጵያ ጋር በሚደረጉ ውጊያዎች ምን ሊከሰት እንደሚችል በአግባቡ የሚያውቁ አካሎች ናቸው። ዞሮ ዞሮ ህወሓት የማይጥረው የማይቆፍረው ነገር የለም። አብይ አህመድና ህወሓቶች ተነጣጥለው ነው የሚሰሩት የሚሉት በብዙ ሰዎች ዘንድ ተገቢነት የሌለው ነገር ነው፣ ሀሳብ ነው። በመረጃ የተደገፉ ብዙ ነገሮችን እያነሱ መነጋገር ይቻላል። ያ ሁሉ የኢትዮጵያ ህዝብ አልቆበት በተለይ የአማራው ህዝብ እንደዛ ሁሉ ተጨፍጭፎ ባለፈው ህወሓት ባደረገው ግድያ ግን ለዚህ ለኢትዮጵያ ጠንቅ የሆነውን ሰው አቦይ ስብሃትን እንዴት አድርጎ እንደፈታ አሁንም ጨምሮ ምን አይነት ስራዎች እየሰሩ እንዳለ በተግባር እየተስተዋለ ነው ያለው። ዛሬ በወልቃይት በኩል መፈናፈኛ ስላጣና በዛ በኩል እያደረጋቸው ያለው ጥረት አለመሳካቱ እንጂ ቢሳካ ኖሮ ምን ሊያደርግ እንደሚችል መገመት አያዳግትንም። በዚህ በኩል ወደብ እንትን አገኘሁላችሁ ብሎ በሰበር ዜና እኮ ነው የተገለጸው። በሰበር ዜና ኢትዮጵያ ወደብ አገኘች ተብሎ ነበር የተዘገበው። ከኤርትራ መንግስት ጋር ግጭት ለማድረግ የመጀመሪያ የጀመሩትን የምታስታውሰው ነው። ቀይ ባህር ላይ ነው እንግዲህ ከዚህ በኋላ ኢትዮጵያ ይህንን የምታክል ህዝብ ከ120 ሚሊዮን ህዝብ በላይ ይዞ ዝም ብለን የምንቀመጥበት ቀይ ባህር ወሳኝ ጉዳይ ነው ብሎ ነበር። በተለይም ወደብ የማግኘት መብታችንም መጠበቅ አለበት ብሎ አማራው ይነሳል የሚል ግምትና ሀሳብ ነበረው። ግን ከዚህ በኋላ የአማራ ህዝብ ዝም ብሎ እንደ ከዚህ ቀደሙ የሚመራ አይደለም። ኢትዮጵያን ለማዳን ምን መደረግ አለበት የሚለውን ጠንቅቆ ተረድቶታል። ስለዚህ አሁንም አብይ አህመድ በተለያየ መንገድ ቢያመጣም ያ fail ሲያደርግበት እንደገና ሶማሌላንድ ጋር፣ ሶማሌላንድ ይኸውና በአፍሪካ ቀዳሚ የሆነችው ሀገራችን፣ League of Nation የተባበሩት የዓለም መንግስታት ሲመሰረት ቀዳሚ የሆነችው ሀገራችን ዛሬ ውርደት ውስጥ የገባችው እሱ በሚሰራቸው የተበላሹ ስራዎች ናቸው። ዞሮ ዞሮ በየትም ይምጣ በየትም የኢትዮጵያ ህዝብ፣ የአማራው አይደለም፣ የኢትዮጵያ ህዝብ በአጠቃላይ ኦሮሞውን ጨምሮ ከኤርትራ ጋር ይዋጋል ተብሎ የሚገመት አይደለም። ሊሆንም ሊሳካም አይችልም። ግን ይሞክራል። ህወሓቶች ደግሞ እንቅልፍ የላቸውም። ዛሬም ኢትዮጵያን በማጥፋት ከኤርትራም ጭምር በማጥፋት ዓላማቸውን ለማሳካት ይጥራሉ። የእነሱም አሁን fail አድርጓል። የትግራይ ህዝብ ጭምር ሳይቀር መሮታል። ህወሓት ለረጅም ዓመታት ከ30 40 ዓመታት በላይ ተጫውቶባቸዋል። የሁኔታዎች አለመመቻቸት እንጂ ህወሓትን ለማጥፋት የትግራይ ህዝብ ጭምር ቆርጦ ተነስቷል። ያተረፈው አንድም ነገር ስለሌለ፣ ስለዚህ በእኔ በኩል ምንም ስጋት ይኖራል ብዬ አላስብም። የፈለገውን ቢጥርም የኢትዮጵያ ህዝብ ከዚህ በኋላ ከኤርትራ ጋር የሚጋጭበት መንገድ ዝግ እንደሆነ ነው የምረዳው። መሳይ።
ዘውዱ፣ ይሄ የኤርትራን ጉዳይ ገፍቶ የመጣ ነው። አብይ እስካሁን በይፋ ጦርነት ስለማወጁ ወይም ደግሞ ጦርነት እንደሚፈልግ ያሳየበት ሁኔታ የለም። ግን በጎን መረጃ በሚሰጣቸው አንዳንድ የዩቲዩብ አዘጋጆች አማካኝነት ምን እንዳሰበ ምን እንደፈለገ መረዳት ይቻላል። ቀደም ብሎ ጀምሮ ነው አብይ ለአንዳንድ የአማራ ባለሀብቶች ኢሳያስ አፈወርቂ በኦነጎች በሸኔ ሊያስገድለኝ፣ በፋኖ ሊያስገድለኝ ይፈልጋል የሚል ሀሜት ሹክሹክታ ያደርግ ነበረ። አሜሪካኖችን ሲያገኝም አብይ አህመድ በዛ ቀጠና ኢሳያስ እንዲወገድ ከፈለጋችሁ ለእኔም ገንዘብም መሳሪያም ስጡኝ፣ ቶሎ ፈነግልላችኋለሁ ብሎ ለአሜሪካኖች ሁሉ እንደነገረ ሰምተናል። አውቀውታል። ኤርትራውያን አብይ ምን እያደረገ እንዳለ አውቀውታል፣ ተረድተውታል። በዙሪያ የሚደረጉ እንቅስቃሴዎችን በደንብ እግር በእግር እንደሚከታተሉ ነው የምናውቀው። ስለዚህ አብይ ምን አስቧል፣ ምን ያህል ርቀት ሊሄድ ይችላል፣ ከነሱ ራዳር ከነሱ እይታ ውጭ አይደለም። አሁንም በተለያየ መልኩ የሚያደርጋቸውን እንቅስቃሴዎች ህወሓት በፕሪቶሪያው ስምምነት መሰረት ትጥቅ እንዳይፈታ የተደረገው አንድም ለፋኖ ሁለትም ለኤርትራውያን አብሮ ለመዋጋት እንደሆነ በደንብ በደንብ ነው የተገለጸላቸው። ጃልመሮ ጋር በነበረው ስምምነትም ወይም ደግሞ ንግግር እንበለው በዛን ጊዜም አብይ አህመድ ያቀረበው ነገር አለ። ሰሜኖቹ ተመልሰው ወደ ስልጣን ከያዙ መቼም አናገኘውም፣ ይህንን አስጠብቀን እንድንቆይ በእኛ መሃል ያለው ልዩነት አስወግደን ፋኖንና ኤርትራኖችን እንውጋ የሚል ከአብይ አህመድ የቀረበ ሀሳብ አለ። ጃልመሮ አልተቀበለውም። እንደውም በይፋ አውጥቶ አብይን አጋልጦታል። ከዚህ ይሄ ብቻ አይደለም። አሁን የሽግግር ፍትህ የሚባል በአብይ አህመድ ደራሲነት በጌዲዮን ጢሞቴዎስ ጸሐፊነት አንድ የሽግግር ፍትህ የሚባል እንቅስቃሴ ተጀምሯል። በዚህ እንቅስቃሴ መመታት አለባቸው ብሎ እና አብይ ያሰቡት የአማራ ኃይሎችንና ኤርትራኖችን ነው። ኤርትራኖችን እንደውም በሌሉበት ክስ እንደሚመሰረትባቸው ጭምር በሽግግር ፍትሁ ላይ መቀመጡ ነው ዶክመንቱን ያዩ ሰዎች የሚገልጹት። በዚህም ተባለ በዚያ አብይ አህመድ ይህንን ጦርነት ሳይጨርስ አሻግሮ ኤርትራን ለመምታት ይፈልጋልና እንደው መጥፊያው ደርሷል እንበል። በእርግጥ ከፋኖም የሚያልፍ አይደለም። አሁን የአብይ አህመድ አካሄድ ወደ ኤርትራም ሳይደርስ በፋኖ የመጨረሻውን የውድቀት ጽዋ መጎንጨቱ አይቀርምና እንደው ምን ይታያል ዘውዱ?
መሳይ እውነት ነው እንዳልከው ነው። የመጨረሻ ጊዜው ነው የተቃረበው። በተአምር ኤርትራ በምን ነው የሚዋጋው እንዴ? በምን አሁን እኮ ዛሬ ራሱ ወደ አማራ ክልል እኮ የገቡት በርካታ ወታደሮቻቸው እየቀለጡ ነው። 200 ወታደሮችን ዛሬ እንግዲህ በአማራ ክልል ጭነዋቸው የሄዱት እነዚህ ምንም የማያውቁ ምስኪን ሰዎችን ይዞ እየገቡ
ማለት ነው። 200 ወታደሮች
ዛሬ እንግዲህ ወደ ደብረ ብርሃን 41፣ ወደ ጎጃም 200፣ ወደ ምንጃር 14፣ በአፋር በኩል ወደ 10።
መኪናዎች፣ አውቶቡሶች ነው እንግዲህ ጭነው የወሰደው ባለው መረጃ። በጣም በሚገርም ይሄ ሁሉ ነገር ነው እያስገባ ያለው። ስለዚህ ይሄ ሁሉ አድርጎ ምንም የትም እንደማይደርስ የታወቀ ነገር ነው። ትግሏን ጠንክሮ ቀጥሏል። ምንም የሚንቀሳቀስበት ነገሮች የሉም። ምን አድርጎ ነው ከአማራ ክልል እንዴትስ አድርጎ ነው ሊዋጋ የሚችል? በሚገርም ሁኔታ አሁን አማኑኤል ላይ ቅድም እንደተናገርከው አማኑኤል ከተማ በፋኖ ኦፕሬሽን በቁጥጥር ስር ውላለች። በዚህም ደግሞ 8 የካድሬዎች ቤቶች ተቃጥለውበታል። በወጣት ብዛቱ እጅግ ከፍተኛ የሆነ የብአዴን ስልጣን አስጠባቂዎች ሁሉ እርምጃ የተወሰደባቸው መሆኑ ነው የተገለጸ። በተጨማሪም ራሱ ይሄ አደጋ ውስጥ የገባው የኢትዮጵያ መንግስት ቅድም እንዳልኩ ነው፣ ትተው የሚወዱበት ፋኖች ያለ ምክንያት አይደለም። ንብረት እንዳይወድም የሀገሪቱ አሁን በዚህ በተደረገ የማቻከል ወረዳ ፍርድ ቤትን አቃጥሎታል በከባድ መሳሪያ ፋኖ ራሱ የመንግስት ኃይል ማለት ነው። የአድማ ብተና አባላቶቹን በጠቅላላ እየሸሹት ነው ያሉት። ፋኖን ግማሾቹ እጃቸውን እየሰጡበት ነው ያሉት። በጣም ከፍተኛ ተጋድሎ እየተደረገ ነው የሚገኘው እና ምን ይዞ ነው በምን አድርጎ ነው ዛሬ ከኤርትራ ጋር የሚዋጋው? የአማራ ፋኖን እኮ ራሱ አልቻለውም። ባልቻለበት ሁኔታ ወደዛ ለመሄድ በፍጹም ቢሆን ኖሮማ መጀመሪያ ውጇል እኮ ቀይ ባህር ደማ በቃ ከዚህ በኋላ ምንም የምንደራደርበት ነገር ወሳኝ ጉዳይ ነው ብሏል። ለምን አልያዘውም? ለምን አልሞከርም? አይችልም። ምንም ዛሬ እኮ በሄሊኮፕተር እና በተለያየ መኪና እንትኖች መሄድ ስላልቻለ፣ በኦራል በወታደራዊ መኪኖች መሄድ ስላልቻለ፣ ምክንያቱም በደፈጣ እየጨረሷቸው ስለሆነ ያለው ድል በኢትዮጵያ አየር መንገድ ነው። እንግዲህ ያው ቪዲዮን ብዙዎቹ ያውታል ብዬ ተስፋ አደርጋለሁ። በተለያዩ ማህበራዊ ሚዲያዎች ላይ በዘውዱ ሾም ላይ በሰፊው ምስሉን ጭምር አቅርበን አሳይተናል። ያው በአንተም በሌሎቹም ላይ የታየበት ሁኔታ ነው ያለው እና ስለዚህ ምን ይዞ ነው የሚዋጋው ከኤርትራ ጋር? የራሱን የፋኖን ኃይል ያላሸነፈ፣ ቅድም እንዳልከው ጃልመሮን ጭምር ምንም መፍትሄ ያላመጣ የአብይ አህመድ ካቢኔ ወይም ራሱ ብርሃኑ ጁላ ምን ሊሰራ ተብሎ እና እኔ ምንም አይነት ስጋት በኤርትራ በኩል ጦርነት ተከፍቶ ችግር ይፈጠራል የሚል ምንም ጥርጣሬ የለኝም። አይሞክረውም፣ ጭራሽ ሊሞክርም አይችልም። ምን ይዞ ይሞክራል ብለህ ታስባለህ? እና አይሆንም።
እንግዲህ ዘውዱ አብረን የምናየው ይሆናል። አብይ አህመድ ያለ ጦርነት ያለ ግጭት መኖር የማይችል ነው። የእሱ አስተዳደር በየዕለቱ ችግር ይፈለፍላል። እንደ incubator ነው የሚፈለፍለው በየጊዜው። ምክንያቱም መፍትሄ መስጠት አይችልም። የሀገሪቱ ችግር ከአቅሙም ከችሎታውም ከሁሉም ነገር በላይ ነው። ስለዚህ በእንደዚህ አይነት ግርግር፣ በእንዲህ አይነት ግጭቶች የስልጣን እድሜውን በማራዘም መቆየት የሚፈልግ ነው። ነገር ግን ይህም መጨረሻ አለው። የፋኖ ትግል ሌላም እነካካለው ካለ በዛም የሚመጣበት ውድቀት የእሱን ዘመን እንደሚያሳጥር በእርግጠኝነት መናገር ይቻላል። ኢኮኖሚው ራሱ ጠልፎ ሊጥለው ነው። አሁን እኮ የመጨረሻ ደረጃ ደርሷል። ኢኮኖሚው ደሞዝ መክፈል አልቻለም። ዛሬ እንደሰማነው ማነው ዶክተር ኢዮብ ተካልኝ የፋይናንስና ኢኮኖሚ ምክትል ሚኒስትሩ ካሳ መክፈል አልቻልንም ነው ያለው። ቤት ያስነሳሉ፣ የተለያዩ የልማት ምናምን ተነሺዎች አሉ። ለነዛ ካሳ መክፈል አልቻሉም። ዛሬ በአዲስ አበባ ገርጂ አካባቢ ground plus one አንድ ፎቅ ያላቸው መኖሪያ ቤቶችን እያፈረሱ ነው፣ ካሳ ሳይከፍሏቸው። ነዋሪው እየተንጫጫ ነው፣ እየጮኸ ነው ያለው። ካሳ መክፈል የማይችል፣ ደሞዝ መክፈል የማይችል፣ ስራ አሰርቶ ለስራ መክፈል ያለበትን ገንዘብ መስጠት የማይችል፣ የዩኒቨርሲቲ ተማሪዎችን መመገብ የማይችል፣ ይህን ሁሉ ማድረግ የማይችል አገዛዝ እንዴት መንግስት ነው ተብሎ እንደቀጠለም ግራም ያጋባ ነው። እንኳን አይደለም ጦርነት የሚሸከም ኢኮኖሚ መፍጠር ይቅርና በሰላሙ ማስተዳደር የሚችል አይደለም። ምናልባትም የወደቁ state ኦች፣ የወደቁ ሀገራት፣ የከሸፉ ሀገራት ከሚባሉትም በታች የሆነ አገዛዝ መሆኑን ነው እያየን ያለ ነውና እዛም ይደርሳል ብለን አንጠብቅም። እንዲሁ እንደ እሳት ራት ዞሮ ራሱ ፈርጦ የመጨረሻውን ጽዋ በራሱ ጊዜ መጎንጨቱ የሚጠበቅ ሊሆን ይችላል። እስቲ ስለ ኢሰመጉ እናንሳ በተወሰነ ደረጃ። የኢትዮጵያ የሰብአዊ መብቶች ጉባኤ ትልቅ ተቋም ነው። ረጅም ዓመታት በኢትዮጵያ የሰብአዊ መብቶች ጥሰት ላይ እየተከታተለ ሪፖርት የሚያቀርብ፣ ከጨቋኝ መንግስታት ጋር እየተጋፈጠ ኢትዮጵያውያን የሚደርስባቸውን ዘርፈ ብዙ በደሎች የሚያጋልጥ ተቋም ነው። ከቅርብ ጊዜ ወዲህ ግን ለራሱ መሆን አልቻለም። እንኳን ለሌላው ለማጋለጥ የሌላውን የሰብአዊ መብት ጥሰቶች ለመከታተል ይቅርና ቢሮውን መጠበቅ አልቻለም። ከቢሮው የተለያዩ መረጃዎች፣ ኮምፒውተሮች የተዘረፈበትንም አጋጣሚ እናስታውሳለን። አሁን ደግሞ እንደ ህልውናው ኖሮት እንዳይቀጥል ከመንግስት ከፍተኛ ጫና እየተደረገበት ነው። ይህን ጫና በተመለከተ መግለጫ ሰሞኑን አውጥቷል። ምንድን ነው እየሆነ ያለው ዘውዱ?
ያኛውንም በተመለከተ ራሱ በዶክተር ዳንኤል የሚመራውም እኮ ችግር ውስጥ ገብቷል። አሁን ስራዎቹን በአግባቡ አልሰሩም። ለምሳሌ ቤቲ ኡርጌሳ ምርመራቸውን ጀምረው እኮ መሀል ላይ እንዲያቆሙ አስደርጓቸዋል፣ ከልክሏቸዋል ወይም አግዷቸዋል። መንቀሳቀስ አልቻሉም። ማስረጃዎቻቸውን ሁሉ በትክክል መሰብሰብ አልቻሉም። ሰራተኞቻቸው ስራቸውን መስራት አልቻሉም። እቀባ ውስጥ ነው የገቡት። ክልከላ ተደርጎባቸዋል። ዛሬም ጭምር መከራ ውስጥ ያለ ተቋም ነው። እንዳልከው ይሄም በፕሮፌሰር መስፍን የመጀመሪያ በፕሬዝዳንትነት ሲመሩት የነበረው ተቋምን በተመለከተ ከፍተኛ ችግር ውስጥ እንደገባ ይገልጻል። እንዳልከው በዜናዎቹ ላይ ከፍተኛ ጫና ደርሶብኛል ብሎ ነው ሪፖርቱን ያቀረበው። በስራ ኃላፊዎቹ ላይ፣ ሰራተኞቹ ላይ፣ አባላት ላይ እንደዚሁም በፌዴራል በክልል መንግስታት እንዲሁም በከተማ አስተዳደር በሌሎች የመንግስት አካላት እየደረሱ ያሉ ጥቃቶች አስጊ ደረጃ ላይ ደርሻለሁ፣ መንቀሳቀስ አልቻልኩም ነው የሚለው። እየደረሱ ካሉትም ውስጥ ያስቀመጣቸውን ራሱ በመግለጫው ግድያዎች፣ ህገወጥ እስሮች፣ ጥቃቶች፣ ከፍተኛ ጫናዎች፣ ማስፈራሪያዎች፣ ዛቻዎች፣ ማሽቆልቆላቸው፣ እንግልቶችና ስልታዊ የስራ ገደቦች፣ የምርመራ ፈቃድ፣ የመረጃ ክልከላዎች፣ ህገወጥ ክትትሎች፣ ቢሮ ሰበራዎች፣ የንብረት ነጠቃና መውሰድ፣ ስም ማጥፋት ወንጀሎች እየደረሰብኝ ሲል ነው የገለጸው። በጣም ያሳዝናል። ይህንን ተቋም ስለሌላ የሰብአዊ መብት ጥሰትና እንግልት ትከራከራለሁ ያለ ተሟጋች ወይም የሰብአዊ መብት ጉዳዮች ላይ የሚሰራ ተቋም ኢሰመጉ እሱ ራሱ አደጋ ውስጥ ነው የገባው። ሰራተኞቹ መስራት አልቻልኩም። እንዳልኩ በዛም በኩል በዚህም በኩል ኢትዮጵያ ውስጥ ያለው ነገር ህግና መንግስት የሌለበት፣ አብይ አህመድ ወይም ደግሞ የእሱ ካቢኔ የሚፈልጋቸው የኮሬ ነገኛ የሚባለው ሮይተርስ እንግዲህ በዛ መልኩ ነው ያስቀመጠው። እነዚህ አካላቶች የሚሰሯቸው ስራዎች ናቸው እየተሰሩ ያሉት እንጂ አብይ አህመድ ወልቂጤ፣ ይቅርታ፣ ምንድነው ወለጋ ነቀምት ላይ ሄዶ የተናገረው ነገር እኮ automatically ህግ ቢኖር፣ ፓርላማው በትክክል ስራውን ቢሰራ ወዲያውኑ እስር ቤት የሚገባ፣ መጀመሪያ ከስልጣኑ አስወግደው ወደ እስር ቤት የሚከተት ነው። የኢትዮጵያን ህዝብ በመከፋፈል አንዱን ብሔር ከሌላው ብሔር ጋር እንዲጋጭ፣ እሱ ብቻ አይደለም፣ ይህንን ትልቅ ትልቅ የሆነ የኦሮሞን ማህበረሰብ እንደ ባሪያ አድርጎ ተገዝተሃል፣ በ100 ዓመታት ውስጥ ጭቆና ውስጥ የነበርክ እኔ ነፃ አውጥቼሃለሁ ብሎ የተናገረ፣ የአማራውን የተከበረውን ማህበረሰብ ጭምር እነዚህ ጸያፍ ቃል በመናገር፣ እኔ መናገር ይከብደኛል ይህን ቋንቋ፣ ጸያፍ ቃል በመጠቀም ያዋረደ ጠቅላይ ሚኒስትር ነው። ይህን ግለሰብ ወዲያውኑ ፓርላማ ቢኖር ኖሮ አስቸኳይ ስብሰባ ጠርቶ ጠቅላይ ሚኒስትሩ ለዚህ ማብራሪያ እንዲሰጥ አስደርጎ ያለበትን የገለጸበትን የኢትዮጵያን ቁመና፣ የኢትዮጵያን ታሪክ፣ የኢትዮጵያን ማህበረሰብ ያዋረደበትን ቋንቋ ለምን እንደተጠቀመ ጠይቆ በስልጣኑ ማባረር ብቻ ወደ እስር ቤት ማስገባት ይችል ነበር። ህግ የለም፣ የበላይነት የለም፣ መንግስት የለም፣ ፍትህ የለም። ፓርላማውም እየሰራ አይደለም የሚገኘው። ምን እያደረጉ እንዳለ አናውቅም። እንደ ስንት ጊዜ ነው? ከ86 ጊዜ በላይ ሚኒስትሮቹን ሾሟል። በ6 ዓመት ውስጥ የመከላከያ ሚኒስትርን ስድስት ጊዜ ሹመት ሰጥቷል። በየአመቱ ነው የሚቀያየራቸው። በሚገርም ሁኔታ አንድም ሚኒስትር መልሶ እንደገና እዛ የመደበው የመከላከያ ሚኒስትሩን መጀመሪያ አባረረት፣ መልሶ እንደገና ሾማል። እንዲህ አይነት ስራ የሚሰራበት አንተ የቤት ሰራተኛ እንኳን አባረህ ተመልሰህ እዚህ ቤት ውስጥ እንድትገባ አትመልሳትም እኮ እንኳንስ በሚኒስትር ደረጃ። ይህን ሁሉ ስራ ሲሰራ ፓርላማው ምን እያደረገ ነው ያለው? በምን ህግ ነው እየተሰራ ያለው? እና ኢትዮጵያን እንደፈለገ እያደረገ በጣም በጣም በሚያሳዝን ሁኔታ ይህንን ታሪክ አውሮፓኖች፣ አሜሪካኖች እንደ ሀገር ሳይቆጠሩ ስርዓተ መንግስቷን ይዛ ከ3000 ዘመን በላይ የኖረች ኢትዮጵያን እንደ ልጆች ሲጫወትባት የሚስተዋለው ጠቅላይ ሚኒስትሩና ካቢኔዎቹን እንደፈለገ የሚያደርገው ህግና ፍትህ ስለሌለ ነው እንደፈለገ የሚያደርገው። ስለዚህ አሁንም ቢሆን ተግተን መስራት የሚገባን ሁላችንም ነው። መንግስት አለ። ቅድም እንዳልከው መንግስት failed state ከሚባለው አንዱ ኢትዮጵያ ነች። ዝም ብለን ነው እየተመራን ያለ ነው በእግዚአብሔር ኃይል። እንደዛ ነው ብዬ የማስበው መሳይ።
እንግዲህ ዘውዱ፣ ዛሬ ከሰማናቸው መረጃዎች ባሻገር አንዳንድ ነገሮችንም ማንሳት የሚገባን ይመስለናል። አሁን የፊታችን ረቡዕ የሚጀመረው የርክበ ካህናቱን ጉባኤ በተመለከተ ብዙ ነገር መነሳት የሚገባው ጉዳይ አለ። አብይ አህመድ ቀደም ሲል እንዳልኩት አራት አባቶች ወደ ሀገር ቤት እንዳይገቡ አድርጓል በኢትዮጵያ አየር መንገድ ተባባሪነት። ይሄ በደንብ ሊሰመርበት ይገባል። የኢትዮጵያ አየር መንገድ ተቋማችን ነው። በጣም ሁላችንም እንደ ምልክት የምናየው ነው። ሰማይ ላይ ያንን የእኛን ሰንደቅ እያውለበለበ ሲሄድ የሚሰማን ስሜት እናውቀዋለን። የተቀረን አንድ ተቋም ትውልድ ተሻጋሪ እሱ ነው። እሱንም አብይ አህመድ እያበላሸው እያጠፋው ነው ያለው። የአየር መንገድ ስራ አስኪያጅ፣ የኢትዮጵያ አየር ኃይል አዛዥ አንድ ሰው አድርጎ ይልማ መርዳሳ የሚባል ከእውቀቱም ከልምዱም የሌለን ሰው ነው ለቦታው የመደበውና ይሄ የኮሬ ነገኛ አባል የሆነን ሰው እዛ ቦታ መመደቡ አየር መንገዱን የቁልቁለት ጉዞ በፍጥነት እንዲሄድ እያደረገው ይገኛልና ይሄ አየር መንገድ አሁን የፖለቲካ አመለካከትን፣ ሃይማኖትን፣ ዘርን ቀለምን መነሻ እያደረገ ሊያሳፍር እንደሆነ ነው እንግዲህ የምንረዳው። እኚህ አባቶች ተቃዋሚ አይደሉም፣ የሃይማኖት ሰው ናቸው። ለምን እንደከለከላቸው አይታወቅም። እነ ዳንኤል ክብረት ኔትወርክ አላቸው። በእነሱ ኔትወርክ መሰረት ለአብይ ጥሩ ስሜት የላቸውም የሚባሉ አባቶችን ወደ አዲስ አበባ እንዳይመጡ ለማድረግ አንድ የተጠቀሙት አየር መንገድን ነው። በግልጽ አሁን ማን ከለከላቸው ቢባል መንግስት ስለመከልከሉ የሚታወቅ ምንም ነገር የለም። የሚታወቀው አየር መንገዱ አትሳፈሩ ማለቱን ነው። ስለዚህ አየር መንገዱን አሁን መንግስት እኔ መቻልኩ ሊል ይችላል። ነገ ከነገ ወዲያ እኔ ማውቀው ነገር የለም፣ አየር መንገዱ ለምንድን ነው አላሳፍርም ያለው? ይሄ የአየር መንገዱ አሰራር ነው ሊልም ይችላል። አየር መንገዱ ይህንን የፖለቲካ ውሳኔ ራሱ ወስዶ ተፈጻሚ እንዲሆን ማድረጉ ሊያስጠይቀው ይገባል። ለዚህ ምላሽ ይፈልጋል የኢትዮጵያ ሕዝብ። አቶ መስፍን ጣሰው ወጥተው ይህን ነገር በግልጽ መናገር አለባቸው። አብይ አህመድ ከፈለገ ከአውሮፕላን ማረፊያ ይመልሳቸው። እኚህ ሰዎች ከፍለው ቲኬት ቆርጠው መሄድ አለባቸው። ያንን ግን እንዳያደርጉ እንዳይሳፈሩ አድርጓልና ይህንንም በዚህ አጋጣሚ ማንሳት አለብን። ግን ወደ ርክበ ካህናቱ ጉባኤ እንምጣና ብዙ ነገር ሊሆን ይችላል። አብይ አህመድ ያሰበውን ለማሳካት አንድም ይህንን ጉባኤ ሊጠቀም እንደፈለገ ነው መረጃዎች የሚያሳዩት። አባቶች ደግሞ የተወሰኑ አባቶች በጥንካሬ ያሉ አሁንም መንፈሳዊነቱ ያለቀቃቸው አሁንም ለቤተ ክርስቲያኒቱ ሕልውና ራሳቸውን አሳልፈው መስጠት የወሰኑ አባቶች አሉ። እነዚህ አባቶች አሁንም ሊያደርጉ የሚችሉትን በትዕግስት እንጠብቃለን። ግን ደግሞ ሁሉን ነገር አሳልፎ ለአባቶች ብቻ መስጠት አለን። በቅርበት መከታተል ይገባዋል ምዕመናን። እስቲ ምን ማለት ይቻላል በዚህ ላይ?
እውነት ነው መሳይ፣ እንደዘረዘርከውን እነዚህን ትላልቅ አባቶች የቤተክርስቲያኒቷን ጉዳይ በጥንቃቄ ይሰራሉ ብሎ ያሰባቸው ወይም በሱ መንገድ አይሄዱም ብሎ የሰጋቸውን ሰዎች ነው እየመለሰ ያለው። የቤተ ክርስቲያኒቷ ታላቅ ሰው ወይም ደግሞ ከፍተኛው ኃላፊ የሆኑትን ነው እንግዲህ ዋና ጸሐፊ ሲኖዶስን ዋና ጸሐፊ አቡነ ጴጥሮስን ያገዳቸው ከኒውዮርክ። እኚህን በእድሜም ቢሆን በሃይማኖት አባትነታቸው ታላቅ የሆኑትን ሰው፣ በትምህርታቸውም በእውቀታቸውም ታላቅ የሆኑትን ሰው ነው ደክሟቸው ገብተው እዛ ከደረሱ በኋላ እንደገና መልሶ የላካቸው። ይህ ዘግናኝ ሁኔታ ነው። በጣም ሰው በዜግነቱ በአገሩ እንዳይኖር የሚከለክል የሃይማኖትን አባት በዛ ላይ እንግዲህ የሚያመላክተው የአሜሪካ ዜግነት ቢኖራቸውም እያንዳንዱ ኢትዮጵያዊ በትውልድ ኢትዮጵያ የሚባል የቢጫ ካርድ በተለምዶ የሚባለው እንደ ይህ የሚሰጣቸው እስካለ ድረስ፣ ያ ህጋዊ እስከሆነ ድረስ መቀበል ግዴታው ነው። ስለዚህም ነው ህግ የለም፣ መንግስት የለም፣ ስርዓት የለም። ሁሉ ነገር ማድረግ የሚችለው አብይ ነው። እንደምታውቀው ይህንን አሁን ስጋትና ፍርሃት የሆነበት ጉዳይ እነዚህን ታላላቅ አባቶች አቡነ ሉቃስን ጭምር እኮ ሳይቀር 9 ዓመት ያስፈረደ ሰውዬ እኮ ነው። እንዴ በተጓዳኝ ግን ወለጋ ላይ ሄደው ነቀምት ላይ ተቀምጠው እንደዛ አይነት ቅስቀሳ የሚያደርጉትን አባት ግን በጣም በሚገርም ሁኔታ እሱንና ቤተሰቦቹን ጭምር እስከ ሰባት ትውልድ ባርክ ያለው የሚሉትንና ጸያፍ ቋንቋ የተጠቀሙትን አባት ግን ለምንድን ነው ያልተጠየቁት? ከዛ የባሰ ስንት ወንጀል የሰሩ አባቶች ጭምር ምንም ያልተደረገ። So ምንድነው አሁን እነዚህ አባቶች በዚህ አሁን ባልከው ጉባኤ ላይ ከተገኙ እሱ ያቀደውንና ያስበውን ነገር እንደማይሳካ ያውቃል። ሰባተኛው እንግዲህ እንኳን በብፁዓን አባቶች ደረጃ ቀርቶ ማንኛውም የኢትዮጵያን ኦርቶዶክስ ምዕመን ብቻ አይደለም፣ የሌላ እምነት እንኳን ተከታዮች በኢትዮጵያን ኦርቶዶክስ ስርዓት ቀኖና መሰረት አንድ አባት ካልሞተ በስተቀር በምንም ተአምር ፓትሪያርክ መቀየር እንደማይቻል የተገለጸ ነገር ነው፣ ይታወቃል። ሰባተኛውን ፓትሪያርክ ከኦሮሞ መድቡ ብለው የሚናገሩ ሰዎች ለምንድን ነው በእሳቸው በኩል ይሄ ነገር እንዲነገር ለምን ተፈለገ የሚለው ማሰብ ያስፈልጋል። ስለዚህ ቤተክርስቲያኒቷን አደጋ ውስጥ ለመክተት የታሰበ ነገር እንዳለ አመላካች ነገሮች አሉ። ዞሮ ዞሮ ቅድም አንተም እንደገለጽከው ጠንካራ ለሃይማኖታቸው ቀናኢ የሆኑ አባቶች አሉ። ቤተክርስቲያኒቷን ብትሆን ዝም ብላ እንደዚህ ተንገዳግዳ የምትወድቅ አይደለችም። ብዙ መከራ፣ ብዙ ስቃይ አልፋለች በታሪኳና ይህም ጉዳይ እንደዚህ በቀላል የሚታይ አይደለም። ምዕመናኖችም ቢሆኑ ዝም ብሎ የሚያዩት አይደለም። አደጋ አለው፣ ግን እያፈረካከሰ ለመሞከር ይሞክራል። በሁሉም በኩል የሚሞክራቸው ጉዳዮች እየፈረሱ የእሱ የመጥፊያው ጊዜና ይህንንም ስርዓተ መንግስት ተቀይሮ ኢትዮጵያን ፍትህ የምታገኝበት ጊዜ ይኖራል ብዬ ነው የማስበው። ለበጎ ነው። ነገሮች እየጠነከሩ ሲሄዱ ህዝቡም ሁኔታውን እየተረዳ ሲመጣ አገራችን ኢትዮጵያን ለመታደግ መንገዶቹ እየከፉ ክፍተቱ እየመጣ ይኖራል ይገኛል ብዬ ነው የማስበው መሳይ እንጂ በምንም ተአምር በፈለገው መንገዱ አድርጎ የኢትዮጵያን ኦርቶዶክስ ተዋሕዶ ቤተክርስቲያንም ሆነ የእስልምና ወይም ሌሎቹንም በማጥፋት በራሱ መንገድ ይሄዳል የሚለው ግምቴ በጣም የመነመነ ነው። እኔ በግሌ የማስበው እንደዛ ነው።
ምናልባት ዘውዱ፣ አብይ አህመድ ለምንድን ነው የብፁዕ አቡነ ሉቃስ ንግግር እንደዚህ ያበሸቀው? እውነት ለመናገር ሰላም ነስቶታል። በጣም ነው የፈራው። ባገኘው አጋጣሚ እሳቸው ላይ ለመበቀል ፈልጓል። ፍርድ ቤቱን እንደፈለገ የሚያዘውን ፍርድ ቤት ተጠቅሞ 9 ዓመት ፈርዶባቸዋል። የሱ ምንድን ናቸው የሚባሉት የሱ ሰራዊት በየፌስቡኩ በየትዊተሩ ባገኙት አጋጣሚ ሁሉ እኛ አባት ላይ ነው የጭቃ ዝናብ እያወረዱ ያሉት። ለምንድን ነው በዚህ ደረጃ የከነከነው? እሳቸው ድጋሚ ተጠየቁ። ያልኩት ልክ ነው፣ ምን አዲስ ነገር አለው? አሁንም እለዋለሁ ነው ያሉት። አዲሱ ሚዲያ ላይ ቀርበው የተናገሩትን ተከሰዋል እኮ ፍርድ ቤት እንዲቀርቡ እንደው ተከሰዋል። ምን ይላሉ ሲባል ለምንድን ነው የምከሰሰው? እኔ የሚገለው እና የሚያርደው ሽል ከሆድ ውስጥ እያወጣ የሚገለው እያለ እኔ ለምንድን ነው የምከሰሰው ብለው ነው የጠየቁት። እንደምን ተናገሩ? ዳዊት ጎልያድን እኮ በጠጠር መጥቶ ነው የጣለው፣ ምን ችግር አለው ብለዋል። አሁንም ያሉትን ነገር እንደሚያምኑበትና እንደውም የበለጠ እንደውም እንዳልተናገሩት አድርገው ነው የገለጹት። አብይ አህመድ ግን በዚህ ደረጃ የበሸቀው ለምንድን ነው? አምባገነኖች ትክክለኛ ነገራቸው ሲገለጽላቸው እረፍት ነው የሚነሳቸው። ያኔም ታስታውሳለህ፣ አበበ ገላው አብይ አህመድን ማነው መለስ ዜናዊን ያንን ነገር በተናገረ ጊዜ የደነገጠው ድንጋጤ ምናልባትም ሞቱንም እንዲፋጠን አድርጓል ብለው በወቅቱ የገለጹ ሰዎችም አሉ። አብይ አህመድ በዚህ ደረጃ አቡነ ሉቃስ ላይ የተቀየመው ወይም ደግሞ የተበሳጨው ለምንድን ነው?
እንግዲህ መሳይ እንዳልከው ነው። በጣም ነው እንደዚህ አምባገነኖች ሁልጊዜ ማንም እንዲናገራቸው አይፈልጉም። ስለዚህ አብይ በሁለት ጉዳይ ነው። አንደኛው ከኔ በላይ ማንም ያለ የለም፣ እኔ የምለውን መቀበል መስማት አለባቸው፣ ማንም ሰው አክብሮኝ ሊኖር ይገባል የሚል እምነት አእምሮ ውስጥ ተቀምጧል። ሰባተኛው ንጉስ ነኝ ብሎ እንደተቀመጠው ሁሉም ነገር እሱ ያለው ይሆናል ብሎ የሚያስብ ሰው ስለሆነ እሳቸው ያለምንም መደበቅ፣ በነገራችን ላይ ብፁዕነታቸው እንዲናገሩ የተፈለገው እና የተሰጣቸው ነገር በጽሁፍም ጭምር እንዲናገሩ የተደረገበት፣ ከዛ በኋላ አንዳንድ መረጃዎችን አሰባስቤ ነበር። እሳቸውንም ለማግኘት ሞክሬ ነበር እና በፍጹም የተነገራቸውና እንዲሆን የተባለው ነገር እጅግ የሚገርም ነው። ከተነገራቸው ወይም ሊያወሩ ያሰቡትን ወይም በጽሁፍ የተዘጋጀውን ነገር ሳያዩ ምንም ሳይሉም አይምሯቸው ላይ የመጣላቸውን ነው በትክክል የተናገሩት። ምናልባትም እግዚአብሔር ያንን እንዲናገሩ ፈቅዶ አዞ ሊሆን ይችላል። በዛን ሰዓት የተናገሯቸው ነገሮች እያንዳንዷ ጉዳይ የአብይ አህመድን ገበና ያጋለጡ ናቸው። እያንዳንዷ ጉዳይ። በተጨማሪ ደግሞ በእኛ በተለይም በኢትዮጵያን እምነት በሁሉም እምነት ላይ ብትሄድ የእምነት አባቶችን ቃል ይደመጣል ወይም ይሰማል። ፈረንጆቹ ከአድዋ ጦርነት በኋላ እጅግ የፈሩትና የደነገጡት እና ምን ማድረግ አለብን ብለው ካጠኑት አንዱ የኢትዮጵያ አለሁኝ መሳይ።
ዘውዱ ቀጥል። ዘውዱ ይሰማል፣ ቀጥል።
እሺ okay፣ በጣም ይቅርታ። ስለዚህ አንዱ የኢትዮጵያን ኦርቶዶክስ ቤተክርስቲያንን ማጥፋት የሚል ነበር። ይህም የተደረገበት ምክንያት ስርዓቱ ከላይ ከጳጳሱ ጀምሮ እስከ ታች ቀበሌ ድረስ chain ኡን ጠብቆ የሚሄድ በመሆኑ ነው። ስለዚህ ይህንን የኢትዮጵያን ኦርቶዶክስ ቤተክርስቲያን ካላጠፋን የትም አንሄድም የሚል እምነት ነበራቸው። ያ አልተሳካም። So እኚህ አባት የተናገሩት ቃል ገቢራዊ ይሆናል። ምክንያቱም አባቶች አይደሉም፣ ዲያቆን የተናገረው ቃል ገቢራዊ ነው የሚሆነው በእምነቱ አባቶች ዘንድ፣ በእስልምናም በሌላውም እንደዛ ሊሆን ይችላል ብዬ ተስፋ አደርጋለሁ፣ እገምታለሁ። እኔ የኢትዮጵያ ኦርቶዶክስ እምነት ተከታይ ስለሆንኩኝ አባቶች ከተናገሩ ተናገሩ። That's it። ግርማዊ ቀዳማዊ ኃይለ ሥላሴ ራሳቸው ከፍተኛ ችግር እንኳን በአዲስ አበባ ዩኒቨርሲቲ በተነሳበት አንዳንድ እርምጃዎች ንጉሠ ነገሥቱ ለመውሰድ ሲፈልጉ ፓትሪያርኩ ትእዛዝ ከሰጡ ይቆማል ያ ጉዳይ። ይህ የእምነት ጉዳይ ነው። ስለዚህ የኢትዮጵያን ኦርቶዶክስ ተዋሕዶ እምነት አባቶች በጵጵስና ደረጃ ብፁዓን አባቶች የሰጡት ውሳኔ ገቢራዊ እንደሚሆን ይታወቃል። ስለዚህ እኛ አባት ተናግረዋል። ፋኖ ምን ማድረግ እንዳለበት፣ ይህን ሰው የሚገድል፣ የሚያስገድል፣ ህፃናቶችን የሚደፍር፣ ኩላሊት አውጥቶ የሚበላ ጭምር፣ ህፃን ጭምር ይህንን ኃይል ግደል ብለው ትእዛዝ ሰጥተዋል። ይሄ ደግሞ በእምነቱ ተከታዮች ዘንድ ብቻ አይደለም፣ በኢትዮጵያኖች ዘንድ ተቀባይነት ያለው ውሳኔ ነው የሰጡት። ይሄ አንገብግቦታል። ኢትዮጵያኖች በተለይም ብፁዓን አባቶች የሚሰጡት ትዕዛዝ ከአንድ የጦር ጀነራል እሱ ፊልድ ማርሻል ብለው ከሰጠው ብርሃኑ ጁላ ትዕዛዝ የበለጠ ከባድ እንደሆነ ያውቀዋል። ስለዚህ እጅግ አስቆጥቶታል፣ አበሳጭቶታል። እኚህ ሰው ያደረጉት ነገር አንገብግቦታል። እንደተባለውም ደግሞ እሳቸው በሰጡት ውሳኔ መሰረት በትክክልም ገቢራዊ ሆኗል። ለዚህ ለመንግስት ኃይል ወይም ለብርሃኑ ጁላ ጦር ወይም አዛዥ ወይም ለአብይ አህመድ የምትታዘዝንም አውግዣለሁ ነው ያሉት። ስለዚህ ከፋኖ ጋር ተቀላቀላሉ። ያም ራሱን የቻለ ጫና ፈጥሮበታል። ምክንያቱም የእምነቱ ተከታዮች በአብዛኛው ብፁዕነታቸውን ቃል ተቀብለው ከፋኖ ጋር እጅግ ቁጥሩ የበረከተ አድማ በታኝና ሚሊሻ እጁን ሰጥቷል፣ ተቀላቅሏል። ይሄ ሁሉ ስላበሳጨውና እጅግ እልህ ስለከተተው ነው እንግዲህ እሳቸው ላይ ጠንክሮ ይህንን እርምጃ ለመውሰድ የበቀል እርምጃ የተነሳሳው።
ዘውዱ፣ እንግዲህ ያበቃን እንሄዳለን። ብዙ ርዕሶች አሉ። የሀገራዊ ምክክር ኮሚሽን ብሎ ራሱን የሚጠራው በአዲስ አበባ የመጀመሪያውን የምክክር መድረክ ለማካሄድ መዘጋጀቱን ገልጸዋል። አማራ ክልል ጦርነት ውስጥ፣ ትግራይ ቀውስ ውስጥ፣ ኦሮሚያ እንደዚሁ ከፊል ጦርነት ከፊል የተለያዩ ምንድነው ስርዓት አልበኝነት የነገሰባቸው ነገሮች የሚታዩበት፣ ብዙዎቹ አካባቢዎች ኢትዮጵያ ውስጥ በቀውስ በሚታመስበት በዚህ ወቅት ላይ አዲስ አበባ ተከልሎ ምክክር አደርጋለሁ የሚለው ኮሚሽኑ ምን ለማምጣት ምን ውጤት ለማግኘት ነው የሚለው ነገር እየተነሳ ይገኛል። እሱን እንዲሁ በመረጃ ደረጃ ለማንሳት ነው። ሌላው አቶ አብነት ገብረ መስቀል ከሼህ መሐመድ አላሙዲ ጋር በነበራቸው ክስ እስር ቤት መግባታቸው የሚታወስ ነው። ዛሬ እንደሰማነው ከሆነ በጤንነት ምክንያት ክሱ ተቋርጦ እንዲሰናበቱ፣ በነፃ እንዲሰናበቱ አብይ አህመድ ወስኗል ነው። ይህንን ዜና ቀደም ብለን ሰምተነው ነበር። አብይ ሊፈታቸው ወስኗል። ጤንነትን መነሻ አድርጎ ከስር እንዲለቀቁ ውሳኔ ላይ ደርሶ እንዲፈቱ ተደርጓል። ዛሬ ለምንድን ነው የተደረገው? እንግዲህ አላሙዲ እና ማነው አብነት ገብረ መስቀል ነው በጸብ ውስጥ የገቡትና አብይ አህመድ በተወሰነ ደረጃ የአላሙዲን ድጋፍ ለማግኘት በሚል ይህንን እርምጃ እንደወሰደ፣ አሁን ደግሞ ተንሸራቶ ከእንደገና አቶ አብነትን እንዲለቀቁ ያደረገው ደግሞ ሼህ መሐመድ አላሙዲ ጋር ምን ተፈጥሮ ነው ብለን እንድንጠይቅ ያደርጋል። አብይ እንዲህ አይነት ስሌት ውስጥ እየገባ ነው። ፍትህን በመጠቀም ለራሱ ከሱ ጎን የሚሰለፉትን የሚቃረኑትን የሚመታበትና የሚሸልምበት ይህንንም መረጃ ሰምተናል። ሁኔታውን በደንብ ከስር መሰረቱ ለማወቅ እየሞከርን ነው። ትክክለኛ መረጃውን ስናገኝ ይፋ የምናደርገው ይሆናል። ዘውዱ፣ እንግዲህ ያሉን መረጃዎች እነዚህ ናቸው። ባሉት ላይ አሁን በጠቀስኳቸው ላይ አስተያየት ከሰጠ መድረኩን ላንተ እተዋለሁ። ዝግጅታችንን በዚሁ ነው የምናበቃው።
ከልብ አመሰግናለሁ መሳይ። እንግዲህ ብዙዎቹን ጉዳዮች ዳሰናቸዋል። ኢትዮጵያ ሕዝብ በጋራና በአንድነት ሆነው ይህንን እየገዘገዘ ሀገሪቱንም ሕዝቡንም ችግርና መከራ ውስጥ የከተተውን አገዛዝ በተቻለ መጠን ወደ አንድ ቦታ እንዲሆን አድርጎ ሕዝባችንን ነፃነት እንዲያገኝ በተቻለ መጠን ለሀገር፣ ለሕዝብ፣ ለወገን በሚጠቅም ጉዳይ ላይ ህይወቱ መስዋዕትነት እየሰጠ ያለውን የፋኖን ትግል በማገዝ በመርዳት በተለይ በሀገር ቤትም ያሉት በመቀላቀል ሀገራችንን መታደግ ይገባናል። በውጭ የምንገኝ ኢትዮጵያና ትውልደ ኢትዮጵያኖችም ጭምር ይህን ትግል ብዙ ብዙ እድሎች ያመለጡብን ወቅቶች እንዳሉ ይታወቃል። በማመንና በቸልተኝነት አሁንም ይህንን እድል እንዳያመልጥ ሀገራችንን ካለችበት ውስብስብ መከራና ስቃይ ችግር በማውጣት መታደግ ይገባናል። ስለዚህ በጋራና በአንድነት እንስራ ነው የምለው። ከልብ አመሰግናለሁ ወንድሜ መሳይ። Thank you።
ዘውዱ መንግስቴ እንግዲህ የዘውዱ ሾው አዘጋጅ፣ በየዕለቱ በምታደርጋቸው መድረኮች ላይ እንግዲህ እኛም እየቀረብን ከአንተ ቤተሰቦች ጋር ከአንተ ታዳሚዎች ጋር እንወያያለን። የአንከር ሚዲያን ቤተሰብን አልፎ አልፎ እንደዚህ እየመጣ መረጃዎችን ማቅረብ መረጃዎችን ላይ አስተያየት መስጠት እንደምትችል እገምታለሁ። ወደፊትም እንደምንገናኝ ተስፋ አድርጋለሁ። በጣም አመሰግናለሁ። ዘውዱ መንግስቴ ከለንደን የዘውዱ ሾው አዘጋጅ፣ እግዜር ይስጥልኝ።
ከልብ አመሰግናለሁ መሳይ፣ እኔም እግዚአብሔር ይስጥልኝ።